በዋግምራ ብሔረሰብ አስተዳደር ሰቆጣ ዙሪያ ወረዳ ሐሙሲት ከተማ አሸባሪው ህወሓት በንጹሐን ላይ ኢሰብአዊ ድርጊት መፈጸሙን ነዋሪዎች ተናገሩ። ጉዳት ለደረሰባቸው የህብረተሰብ ክፍሎች መንግስት አስፈላጊውን ድጋፍ እንደሚያደርግ የክልል ከፍተኛ አመራሮች ተናግረዋል። አክሊሉ ምንተስኖት።
አሸባሪው የህወሓት ወራሪና ዘራፊ ቡድን ሰርጎ በገባባቸው የሰቆጣ ዙሪያ ወረዳዎች ለመስማት የሚዘገንኑ ግፍና የጭካኔ ተግባራትን ሁሉ በንጹሐን ላይ ፈጽሟል። ህፃናትን ደፍሯል። የግለሰብና የመንግስት ተቋማትን የቻለውን እየጫነ ያልቻለውን ግልጋሎት እንዳይሰጡ አድርጎ አውድሟል። ጉዳት ከደረሰባቸው አካባቢዎች አንዷ የሐሙሲት ከተማ ነዋሪዎች የሽብር ቡድኑ በቆየባቸው ጥቂት ቀናት የፈጸመውን ይናገራሉ።
ከ10 ዓመት ከ8 ዓመት ጀምሮ ነው የመጣው። ጎርፉ ነው የመጣ። ከመጣ በኋላ ሰው ጥቃት አድርሷል። ጥቃት ያደረሰው የንብረቱ አሙሲት አይደለም። አሙሲት ድርንዝባ ወደዚህ ሩባሪያ እዚህ ከተማው 06 ሩባሪያ የሚባል አለ። ይሄን ዛሮታን ይዘህ ዋልን ይዘህ እስከቲያ በሙሉ የተዘረፈ ነው፣ የተጎዳ ነው። ሬሳ የ5 ዓመት የ5 ቀን ሬሳ አሸከሙና
ዶሮውን አንገቱን ቆርጠው ሸልቅቀው ጠጉሩን ካባረሩ በኋላ ስጋውን ወደ ሻንጣቸው ተደርጎ የማይታወቅ ዶሮ ታጥቦም እንኳን የሚገማ ነው፣ እንኳንስ እንደው በደረቁ ይሄን የሚያደርጉ ሴት ልጃገረድ የሚደፍሩ።
ልጆቻችን ደፍረው ነው የሄዱት። አሁን በሙሉ እዚህ ያለ ህብረተሰብ ይገርማቸዋል። ልብስ መልበሱ ነው እንጂ ጠቅላላ ጦማዳሪ ነው።
ፓንት ወስዷል። የወሰደውን ተው፣ ዶሮ በልቷል። ይሄ ቀረ የሚባል ነገር የለም። ወርቅ ሀብል፣ ወርቅ ልንገራችሁ፣ የቃል ኪዳን ቀለበት ተወስዷል። የአንገት ተው፣ የአንገት ችግር የለም፣ ለጌጥ ነው የምትገዛው። ቃል ኪዳን በጌታ ስም አዳምና ሔዋን ሲፈጠሩ በቃል ኪዳን የተፈጠሩት ቀለበት እኮ ተወስዷል።
ጀግናው የመከላከያ ሰራዊት ከልዩ ኃይሉ ከሚኒሻውና ፋኖ ጋር በመሆን ጠላት አካባቢውን ለቆ እንዲወጣ ሲደረግ የህዝቡ ደጀንነትም በጉልህ የሚጠቀስ መሆኑን አስተያየት ሰጪዎቹ ያነሳሉ።
እኔ ራሴ እስከሚመለከት
እኔ የእነሱን ጀግንነት በዚህ ቤት መግለጽ አልችልም። እነዚህ ሰዎች እንደመጡ ጧት መጡ፣ ሌሊት ገጠሟቸው። ቦታውን ቢያውቁ አካባቢውን ትንሽ 2 ቀን 3 ቀን ቢቆዩ የትም ነበር የሚያደርሱት። አፈር አፈር ድሜ አብልተውታል።
መከላከያ ሰራዊት እዚህ ለታገለው ምን ያህል ሞራን ይገባዋል ብዬ አስባለሁ። እንባ ነው የሚመጣኝ፣ እንባ ነው የሚመጣኝ። አድናቂያቸው ነኝ። ቁስለኛ ሲያመላልስ ይሄ ወጣት ውሃ ይዞ ሲከታተል እኛን ለማዳን ያደረገው ሰራዊት የመጨረሻው እናንተ ቅሩ፣ እኛ እንሙት፣ ኃይሏን አጠናክራለች፣ ህብረተሰቡ አላግባብ ማለቅ የለበትም የሚል ሰራዊት ነው።
የክልሉ ከፍተኛ አመራሮች የደረሰውን ጉዳት በቦታው ተገኝተው ተመልክተዋል። የዋግምራ ዞን ብሔረሰብ ዋና አስተዳዳሪ ስቡ ገበያው የሽብር ቡድኑ በንጹሐን ላይ ሰብአዊና ቁሳዊ ውድመት ማድረሱን ተናግረው አስቸኳይ ድጋፍ እንደሚደረግም ነው የጠቆሙት።
የተደፈሩ ሴቶች አሉ። በተጨባጭ በመረጃ ሰምተናል። የሞቱ ቤተሰቦች አሉ፣ የተጎዱ አሉ። እነዚህ አካላትም የነበረውን ሁኔታ ይፋ ለዓለም መንግስት ማሳወቅ አለብን። መረጃዎችን በተደራጀ መልኩ ቀበሌ አመራሩ ይይዛል። ባስፈለገው ሁኔታ መንግስት በሞራልም ሊሆን ይችላል፣ በማንኛውም ነገር በአቅሙ መንግስትም ለማጽናናት ለመደገፍ ዝግጁ ነው።
በሰቆጣ ዙሪያ ወረዳ ሐሙሲት ከተማ የተገኙት የክልሉ ከፍተኛ አመራሮች መንግስት የሰላም አማራጭ ቢከተልም ባለመሳካቱ የሽብር ቡድኑ በመረጠው መንገድ ድል እየተመታ መሆኑን ተናግረዋል። ወጣቶቹም የሀገር መከላከያ ሰራዊትን በመቀላቀል የሀገራቸውን አንድነትና ሰላም እንዲያስጠብቁ መልእክት አስተላልፈዋል።
ቅድሚያ ለሰላም እየሞትን እየቆሰልን ለመከላከል ጥረት አድርገናል። አሁን ግን ሳንወድ በግድ ተገደን የገባንበትን ጦርነት ምናልባትም ሁላችሁም እንደምታውቁት ድባቅ እየመታ እንደሆነ የጥምር ጦሩ ላረጋግጥላችሁ እፈልጋለሁ። በቀጣይ የክልሉ መንግስት የሚያደርገው ማንኛውንም ድጋፍ ከብሔረሰብ ዞን አስተዳደሩ ጋር እየሆነ የሚያደርግ መሆኑን በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ። አይዟችሁ፣ በርቱ ለማለት ነው።
የዋግ ወጣቶች ልክ እንደ ወንድሞቻችሁ ጀግና ሁናችሁ የአገር መከላከያ ሰራዊትን በመቀላቀል ይህን እኩይ ዓላማ ያለው ቡድን መደምሰስ መቻል አለብን። ካልሆነ ግን በሌላው ደም እኛ መኖር የምንፈልግ ከሆነ ጉዳቱ አይለቀንም። ስለዚህ ወጣቶች የጀግና ልጆች የጀግና ዘሮች መሆናችሁን አውቃችሁ ይህን እድል መጠቀም መቻል አለባችሁ።
የሽብር ቡድኑ በሐሙሲት ከተማ ህፃናትን አስገድዶ ከመድፈር ጀምሮ በጦር ወንጀል የሚያስጠይቅ ኢሰብአዊ ድርጊቶችን ፈጽመዋል።